Mute አልሆንም እኮ እኔ እምቢ ብሎኝ ነው።
ብንጣራ ብንጣራ መክፈት አቅቶሽ ነው?
አዎ።
እሺ።
አሁን ይሰማሻል?
አዎ ይሰማል ውዴ።
እሺ ሰላም ነሽ? እኔ ታሪክ አለኝ። ታሪክ ለማውራት ፈልጌ ነው። በቅርብ ጊዜ ነው ቻናልሽን የሚያወቅኩት።
እሺ እናቴ እንዴት ነሽ?
አለኝ እግዚአብሔር ይመስገን። እና ከልጅነት ጀምሮ ያለውን ነገር ብዙዎቹ አንቺ ጋር ታክሞ ሲድኑ ስላየውኝ እኔም እድናለሁ ብዬ ተስፋ አድርጌ ነው ወደ አንቺ የመጣሁት። አሁን ያለሁት እዚህ ዱባይ ነው። እና እኔ በብዙ ነገር ከልጅነት ጀምሮ በቃ መከራ ይበዛብኛል። በሄድኩበት ሁሉ ፈተና ይበዛብኛል። እና ያንን የሆነ አይምሮ ያው በአሁን ሰዓት እኔ ራሴን ጤነኛ አድርጌ ነው የማስበው፣ ግን ሰዎች እብድ ናት ያማታል ምናምን ይሉኛል። ከዛ የእነሱን ነገር ሳዳምጥ በጭንቀት እዋጣለሁ። ስራ መስራት ያቅተኛል። የያዝኩት ነገር ከእጄ ይወድቅብኛል። በደቂቃዎች ውስጥ ነገሮችን እረሳለሁኝ። እና ምንድነው እኔ ልጅ ሆኜ የ6 ዓመት ልጅ ሆኜ እናትና አባቴ ልጆች እየሞቱ ስላስቸገራቸው እንዳልሞትባቸው ብለው ወደ አፋር ሀገር ላጎቴ ልጅ ሰጥተው ሰደዱኝ። ከዛ በኋላ ያቺም ያጎቴ ልጅ ወስዳ ለአፋሮቹ እንትን ትንሽ ከፍ ስል ከፍት ምናምን እንድጠብቅ ሰጠችኝና የሆነ ወስደውኝ ገጠር እኖር ነበር፣ አፋር ሀገር ማለት ነው። ገጠር ቋንቋቸውንም ምናቸውንም አላውቅም ነበር። ለመድኩኝ ከእነሱ ጋር እየኖርኩ እያለው ከዛ ብዙ እንትን ቦታው ጫካ ነገር ነው፣ ቤት የለው ምናምን። እኔ ቤት ውስጥ ነው ማደር የለመድኩት። እነሱም ያው የከብት አርብቶ አደሮች ስለሆነው ሜዳ ላይ ምናምን ያድራሉ እና እደነግጥ ነበር ምናምን ያማኝ ነበረ በዛን ሰዓት። ከዛ ይጥለኝ ነበረ። ከዛ በኋላ በቃ እንደሚያመኝ ሲያውቁ ደግሞ ወደ ከተማ አመጡኝና ከልጆቻቸው ጋር እኩል ትምህርት ቤት ሊሰዱኝ አልቻሉም። አሁንም ወደ ሰው ቤት ለባለስልጣን ቤት ሰጡኝ። እዛ እየሰራው እያለው ጎረቤት ላይ የሆነ ነርስ ልጅ አለ፣ ሐኪም ነው፣ አዋላጅ ነርስ ነው። ውሃ አምጪ አለኝና ውሃ ይዤለት ሄድኩኝ። ከዛ በኋላ ውሃውን ይዤለት ሄጄ እያለው ክፍሉን ዘጋብኝና የዛኔ ቢያንስ 12 አመት 13 አመት ቢሆነኝ ነው። ደፈረኝ። ልጮህ ስል ምራቁን አፌ ላይ ተፋብኝ። ከዛ ደፈረኝ። ከዛ በኋላ በቃ ሁሌም ውስጤ በጣም ሰላም አይሰማኝም። ከዛ በኋላ ብዙ ሀገር እንትን ብዬ ጠፍቼባቸው ከነሱም ለእነሱም ሳልናገር ሰፈር ላይ ሌላ ልጅ ተደፍራ ሰዎች ይስቁባት ስላየውን ከነገርኩ ሰው ይስቅብኛል ብዬ ጠፍቼ ሌላ ሀገር ሄድኩና ስራ ሰርቼ ከዛ ቤተሰብ አጠያይቄ ወደ አገር ቤት እንዲመልሱኝ የምሰራባት ሴትዮ ወደ አገር ቤት ወደ እናት አባቴ እንድትመልሰኝ አረኳት። እሷም ደግሞ በሹፌሮች አደራ ብላ ወደ አገር ቤት ላከችኝ። አገር ቤት ስመጣ አባቴ ሞቷል። እናቴ በጠና ታማ ነበረ። ከዛ እኔ በመጣው በ15 ቀን ውስጥ እናቴ ሞተች። ከዛ እናቴንም ቀበርኳት። ከዛ በኋላ ከወንድሞቼ ጋር መኖር ጀመርኩኝ። ሀገር ላይ መኖር ጀመርኩኝ። ቦታው በጣም ገጠር ነው። መልመድ አቃተኝ እና አንድ እህቴ ብቻ ናት የምትደክመው ለቤቱ የምሰራው። እሷ ብቻዋን ከምትደክም እኔም ከተማ ሄጄ ለምን አልሰራም ብዬ ከቤት ጠፍቼ ሌላ ሀገር ሄድኩኝ። ከዛ ሌላ ሀገር ሄጄ ሰው ቤት ተቀጥሬ ምናምን መስራት ጀመርኩኝ። የምሰራባቸው ሰዎቹም ደግሞ ትምህርት ቤት አስገቡኝ። ተማርኩኝ። 10ኛ ክፍል ድረስ ጨረስኩኝ። ከዛ በኋላ ውጤትም የረባ አልመጣልኝም። ከዛ ቴክኒክ ገብቼ ነበረ፣ አልተመቸኝም ለመማር፣ ስራም በዛብኝ። በፊት ልጆች ያግዙኝ ነበር። ልጆቹ ዩኒቨርሲቲ ሲገቡ ስራ ሲበዛብኝ ትምህርቱንም ትቼ ከዛ ወንድሞቼ ምናምን ለምኜ ሳውዲ አረቢያ ሄድኩኝ። ሳውዲ አረቢያም ሄጄ ስደቱ አልተሳካልኝም፣ ተመልሼ መጣሁ። አመት ሳልቆይ ተመልሼ መጣሁ ወደ ኢትዮጵያ መጣሁኝ። መጥቼ ቡና ምናምን የጀበና ቡና ምናምን ከፈትኩኝ። ከዛ ስራ ጀመርኩኝ። ጥሩ ስራ እየሰራው እያለው እኔ የምሰራው ሌላ ሀገር ውስጥ ነው፣ ጉራጌ ሀገር ውስጥ ነው። እኔ የተወለድኩት
Target ኡ expire ነው guys፣ share አርጉ share።
የተወለድኩት ሌላ ሀገር ውስጥ ነው። ከዛ እየሰራው እያለው እዛ ሀገር እና አገባሻለሁ የሚል አንድ ወንድ ልጅ መጣ። በእህቴ በኩል ነው የመጣው። እህቴ አብራኝ ነበር የምትኖረው። እህቴ ደግሞ ጥሩ ልጅ ነው አግቢው ምናምን አለችኝ። አገባሁት። አላወቅኩትም ነበር ማንነቱ። በትንሽ ጊዜ መግባባት እህቴንም በማመን የሀገር ልጅ ነው በማለት አገባሁት።
ከተጋባን በኋላ ባህሪው በጣም የተቀያየረ ሆነ። ምንም ማላውቀው ሰው ሆነ። በቃ የሆነ አምልኮ እሱ ያመልካል። ቡና አፊ እና ቡና አፊ ይለኛል። ቡናውን ካፈላው በኋላ አንድ ሲኒ ቡና ወደ ውጭ አውጥተሽ ድፊ ይለኛል። እንደገና ደግሞ የሆነ ቦታ ላይ ዛሬ ፕሮግራም አለ፣ አብረን መሄድ አለብን፣ አንቺም ትፈለጊያለሽ እዛ ቦታ ላይ ብሎ ይዞኝ ይሄዳል። ይዞኝ ሲሄድ እኔ ሌላ ፕሮግራም መስሎኝ እሄዳለሁ። ሲሄድ እሱ ወይ በእሳት መሀል ሲዘል ወይ እዛ ጋር በግ ሲያርድ የሆነ ነገር መስዋዕት ሲከፍል ከዛ እጠፋበታለሁ። የሄድኩበት ቦታ ላይ እጠፋበታለሁ። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እኔ ለልጅ ልጅ እንትን እርግማን ማትረፍ አልፈልግም። እኔ ደግሞ በዛን ሰዓት እርጉዝ ነው፣ እጠፋበታለሁ። ጠፍቼ ቤተክርስቲያን 3 ቀን አድሬ አውቃለሁ። ራሴን ለማጥፋት ብዙ ሞክሬያለሁ፣ ግን አልተሳካልኝም። ተመልሼ ፈልጎ ያለሁበት ድረስ እሱ አውሌ ያለብኝ ምናምን ይላል። ያለበት ነገር ጀርባው ላይ ያለበት ነገር ያለሁበትን ቦታ ይጠቁማል መሰለኝ። መጥቶ ያገኘኛል። ሸሽቼ ወደዛም ወደ አፋር ክልልም ተመልሼ ሄጃለሁ። እዛም መጥቶ ያገኘኛል። ከዛ በቃ እንደዚህ እየተሰቃየው እየተሰቃየው ልጄን ወለድኩኝ። ልጄን ከመውለዴ በፊት ልክ ልጄን እርጉዝ ሆኜ history ውን ስሰማ ሚስት አለው፣ ልጆች አሉት፣ ሶስት ልጆች አሉት፣ ሚስት አለው። ሌላ ሀገር ላይ እኔ አላውቅም ነበረ። እኔን ምሎ የቀለበት አስሮ ቄሶቹን አምጥቶ በቄሶቹ ፊት ምሎ ምናምን ነው ያገባኝ። ምንም አይነት ህይወት እንደሌለው። ከዛ በኋላ ሚስትና ልጆች መኖሩን ሳቅ በጣም እንትን አልኩኝ። ከዛ ሚስቱን ምን ያደርጋል፣ እኔ ተከራይቼ ንግድ እነግዳለሁ፣ ሽሮ ቤት ከፍቼ ነበረ፣ እነግዳለሁ ብዬ ከፍቼ በነበርኩበት ቤት ታላቅ እህቴ ከነ ልጆቿ ትመጣለች። ዛሬ እዚህ ነው የምታድረው፣ ምግብ አዘጋጂ፣ ዶሮ ወጥ ስሪ፣ እንደዚህ ስሪ ይለኛል። እሺ ብዬ ምግቡን ሰርቼ እጠብቃለሁ። እኔ አላውቅም እንግዲህ ታላቅ እህት መሆኑን ነው የማውቀው፣ የእህቷ ልጆች መሆኑን ነው የማውቀው። ልጆቹን ራሱ አጥባቸዋለሁ፣ ፓምፐርስ ቀይራለሁ፣ ምን እላለሁ። ከዛ መጨረሻ ላይ ወሬ ስሰማ እቺ እኮ ሚስቱ ናት፣ ለምንድን ነው ብትገልሽስ ላይሽ ላይ ለምንድን ነው የምታመጪባት ብሎ የሚያውቁ ሰዎች ነገሩ። ከዛ በኋላ በቃ ህይወቴ በጣም ተረበሸ። በጣም በቃ እንደ እብድ እብድ አጫወተኝ። ከሱ ለመለየት ብዬ ብዙ ጥረት አደርጋለሁ። የሄድኩበት ሁሉ በመንግስት አሳስሬያለሁ። አሳስሬው ፖሊስ ጣቢያ አስገብቼ ከስሼ አሳስሬው ዛሬ አሳስሬው እሱ በማግስቱ የለም ወጥቷል ከእስር ቤት። ምንም ክስ ላስገባ ገና ወረቀት ልጽፍ ስል እሱ ወጥቷል። ከዛ እንደዚህ ስሰቃይ ስሰቃይ መጨረሻ ላይ እንደምንም ብዬ ለምኜው ቤተሰቦቹንም ለምኜ እሱንም ለምኜ እግሩ ላይ ወድቄ እኔ ሄጄ መስራት አለብኝ፣ ፓስፖርት እጄ ላይ ያለ፣ ቋንቋ አውቃለሁ ምናምን ብዬ አሳምኘው የዛሬ 6 ዓመት አካባቢ ነው ወደዚህ ወደ ዱባይ መጣሁ። መጣሁኝ። ከመጣሁ በኋላ በቃ እሱ መጀመሪያም አብሬውም እያለሁ እንደማይሆነኝ ስለወሰንኩኝ እዚህ እንደመጣው ከዚህ በኋላ እኔን እንዳትጠብቀኝ፣ እኔ ጋር ተመልሼ እኖራለሁ ብለህ እንዳትጠብቀኝ ብዬ ነገርኩትና ለሱ ከዛ ተመልሰሽ ከኔ ጋር ማትኖሪ ከሆነ አሁን ነይ፣ በ3 ወር ውስጥ ተመልሰሽ ነይ፣ ማትመጪ ከሆነ እገልሻለሁ፣ አሳብድሻለሁ አለኝ። እኔ ፈጣሪ የፈጠረኝ ለአንተ ከሆነ ግደለኝም አሳብደኝም አልመጣም አልኩት። ከዛ ዝም ብዬ ስራዬን መስራት ቀጠልኩኝ። ከዛ ኮንትራት ቤት 2 አመት ከ6 ወር ሰራውና ሴትዮ አሳፍርሻለሁ ብር ጨምሪ ስላት ብር አልጨምርም ወይ ሀገርሽ ነው ማሳፍርሽ ምናምን ስትለኝ እኔ ደግሞ አገሬ ከምገባ ሰርቼ አንድ ነገር ሳልሻሻል 2 አመት የሰራሁትን ብር ለእህቴ ነበር ምልክላት የነበረው ልጄ እህቴ ስለምታሳድግ። ከዛ በኋላ ጠፋሁባት። ጠፍቼ ያው እግዚአብሔር ይመስገን ቦታ ምንም ገዛው ቤትም ነገር ከእህቴ ጋር እንትን ብዬ እየሰራው ነበረ። ከዛ በኋላ አሁን ላይ ምንድን ነው እሱ ሌላ ሚስትም አገባ ወለደ። ከዛች ከመጀመሪያ ሚስቱም ውጪ ከኔም ውጪ ሌላ ሚስት አግብቶ ሁለት ልጆቹም ወለደ። ወሬ ሰማሁኝ። ከዛ እግዚአብሔር ይመስገን ተገላግያለሁ ብዬ ነበር። አሁን በተለያየ መስመር ስልክ እየገባ ማትመጪ ከሆነ፣ ብር ማትልኪ ከሆነ፣ የሰራሽውንም ቤት ያለሽንም ንብረት ማታሳውቂኝ ከሆነ አንቺም አትጠቀሚም ልጅሽም አይጠቀምም፣ ይሄን ንብረት እገልሻለሁ እያለ ይዝትብኛል። ከዛ የሚገባውን ስልክ ሁሉ block አደርጋለሁ። ግን ሁሌም በፈጣሪ አምናለሁ፣ ሁሌም ጸልያለሁ፣ ሁሌም ፈጣሪን እጠይቃለሁ። ለምን አንድ ቀን እኔም ከሰዎች እኩል ሰው ሆናለሁ እላለሁ። ለምን ከልጅነቴ ጀምሬ አንድም የተደላደለ ህይወት ወይም እንደ ሰው ዘንጬ እንደ ሰው ለብሼ እንደ ሰው እንትን ብዬ አላውቅም። በቃ ለምንድን ነው ግን እላለሁኝ ሁሌም ማለት ነው። ከዛ መጨረሻ ላይ አሁን በአሁን ሰዓት እኔ እንጃ እኔ ምን እንደሆነ አላውቅም። የያዝኩትም ነገር ከእጄ ይወድቅብኛል። ጭንቀት፣ በራስ የመተማመን የሚባለው ነገር፣ confidence የሚባለው ነገር ጠፋ። ሰዎች ትንሽ ነገር ሲናገሩኝም ይሰማኛል፣ ይከፈኛል፣ ማልቀስ ነው።
እንደገና ብር ይዤ አገር ገባለሁ። በቃ አገር ገብቼ ጸበል ሄጄ ያለብኝን ችግር ከፈጣሪ ጋር ጨርሼ ወይም ከዛ ተመልሼ እሰደዳለሁ እልና ወስናለሁ። ልክ ብር ሲይዝ ደግሞ ቤተሰብ ይሄ ይሄ ችግር አለ፣ ይሄ ይሄ ችግር አለ ሲሉ አያስችለኝም፣ ልክላቸዋለሁ። ልክ ደግሞ ብር እጄ ላይ ሳጣ ያመኛል፣ በጣም ይጨንቀኛል። እና አንቺ ጋር አንድ መፍትሄ አይጠፋም ብዬ ነው። ብዙ ልጆች ችግራቸውን አማክረው በአንቺ በኩል መፍትሄ ስለሚያገኙ ነው እልሻለሁ። እና ይህንን ይመስላል።
ጥሩነሽዬ።
አቤት።
በመጀመሪያ ሰዎች እብድ ነሽ፣ ልክ ስትጀምሪ ሰዎች እብድ ነሽ ይሉኛል ነው ያልሽው። ሰዎች ምንም ቢሉሽ፣ እብድ ቢሉሽ፣ ጤነኛ ቢሉሽ፣ ቆንጆ ቢሉሽ፣ አስቀያሚ ቢሉሽ ወደ ውስጥሽ ማስገባት የለብሽ። ሰው አስተያየት በነፃ ስለሆነ ያገኘውን አስተያየት ነው የሚሰጥሽ፣ እንደፈለገ ነው የሚወረውረው አስተያየት። ስለዚህ ምንም ነገር ወደ ውስጥሽ እንዳይገባ፣ ሲወረውሩ ቃላቶች ነጥሮ እንዲመለስ ወደ አንቺ ውስጥ ገብቶ አንቺን እንዳይረብሽሽ አንቺ ጠንካራ መሆን አለብሽ። ገባሽ? ራስሽን የምታውቂው ራስሽ ነሽ። ማንም ሰው ምንም ነገር ቢልሽ እንዳትቀበይ። እብድ ነሽ ቢልሽ፣ ጤነኛ ነሽ ቢልሽ፣ በቃ አንቺ ራስሽን ራስሽ ታውቂዋለሽ።
አዎ እኮ ይሄ የድሮ ማንነቴ እኮ ነው ያቃተኝ። ጠንካራ ሴት ነበርኩኝ፣ ማንንም ማልፈራ፣ በስራ ማምን፣ ሰርቼ መለወጥ እንደምችል ራሴን ተስፋ በራሴ ተስፋ ምጥል እና ጎበዝ ጠንካራ ሴት ነበርኩኝ። ከዚህ በፊት ሳቂታ ተጫዋች ነበርኩኝ። በአሁን ሰዓት ግን በቃ ማልቀስ፣ ራሴን ማስጨነቅ፣ ምንም በሌለበት በቃ እንቅልፍ ማጣት ከትንሽ ቀን ከትንሽ ጊዜ በኋላ ነው እንደዚህ መሆን የጀመርኩት። ቢያንስ አንድ አመት ያልፈኛል እንደዚህ መሆን ከጀመርኩት።
Wait me yes፣ እሺ፣ ይቅርታ ልጄ እያወራችኝ ነበር። እና ማለት ነው ይኸውልሽ እሱ ያደረገብሽ ነገር እኮ ነው አንቺን ፈሪ ያስደረገሽ። እሱ ያደረገው ነገር ዋናው ነገር ከዚህ ሰውዬ አልወለድሽም አይደለ? ወልደሻል ከዚህ ሰውዬ?
ወልጃለሁ፣ ወልጃለሁ፣ ልጅ አለኝ፣ ወንድ ልጅ።
ልጆቹ የት ናቸው አሁን?
ልጄ ሀገር ነው ያለው እህቴ ጋር።
ማን ጋ እኮ?
እህቴ ጋር ነው ያለው። አያቱ ጋር ነበር፣ የእሱ እናት ጋር ነበር ትቼ የመጣሁት። እህቴ አመጣችሁ አሳክመዋለሁ ምናምን ብላ አታላ አመጣችሁ።
ታሞ ነበረ የምታሳክመው?
አዎ ታሞ ነበረ።
ምን ነው?
አሞት ነበረ። ከዛ አሳክመዋለሁ ብላ አምጥታ ከለከለችው።
Okay፣ ለማንኛውም ይኸውልሽ አትፍሪው። አንቺ አሁን ለምሳሌ ስጠፋ ካለው ፈልጎ ያገኘኛል እንደ ማንኛውም ሰው ፈልጎ ነው ያገኘሽ እንጂ የጥንቆላ ምናምን ሰርቶለት እንዳይመስልሽ ማለት ነው። ካመንሽበት አንቺ ላይ ይሰራል። አንቺ ከፈራሽለት ካመንሽበት ሰውየው የሚያደርገው ነገር አንቺ ላይ ይሰራል። አንቺ ግን ካላመንሽ፣ ፈጣሪሽን ካመንሽ never ever ምንም ሊያደርግሽ አይችልም። እሺ።
እሺ፣ እኔ በፈጣሪ አምናለሁ። ግን ያው እዚህ ሰው ሀገር ስትሆኚ ጸበልም ቤተክርስቲያንም ሄደሽም እንትን የምትይበት የለም። ያው ስራ ላይ ስትሆኚ እንትን ነው እና በአሁኑ ሰዓት በቃ ምንም
እድሜ ለኢንተርኔት አሁንማ ሃይማኖትሽን ማለት ነው በሃይማኖትሽ ትምህርት YouTube ላይ አለልሽ፣ እሱን ማዳመጥ ትችያለሽ። ጸበል ደግሞ የትም ቦታ አለ። ጸበልሽን ወስደሽ መጠጣት ትችያለሽ። ሃይማኖታዊ ትምህርትሽን YouTube ላይ ስታዳምጪ መዋል ትችያለሽ። ግዴታ ሃይማኖት ቦታው ላይ ስለሄድሽ አይደለም። የትም ቦታ ፈጣሪ አለ። እኛ ያለንበት የትም ቦታ ፈጣሪ አለ፣ አብሮን አለ። ስለዚህ ፈጣሪ አብሮሽ እንዳለ መኖሩን ካመንሽ ሃይማኖታዊ ትምህርትሽን ደግሞ YouTube ላይ ማዳመጥ ትችያለሽ። እንደዚህ አይነት ነገር የሚያስጨንቃቸው ሰዎችን የሚያስተምሩ ሰዎች አሉ። እነሱን መጠየቅ ትችያለሽ። ግን ስለ ዓለማዊው ደግሞ ስናወራ፣ ስለ ጭንቅላትሽ ጤንነት ስናወራ የሰው ወሬ አትቀበይ። አንደኛ የሰው ወሬ በጣም መርዝ ማለት እዚህ ምድር ላይ
ጭንቅላኔ ያሳሰበኝ ጤንነቴ ብቻ ነው። እያሳሰበኝ ያለው ጤንነቴ ብቻ ነው። ሌላው ነገር ምንም አልፈራም። ፈጣሪ እኔን የፈጠረኝ ለሰው አይደለም አውቃለሁ። ግን አሁን ላይ ያሳስበኝ ያለው ጤንነቴ ብቻ ነው እና እንዴት ሆኜ ወደ ጤናዬ መመለስ እንዳለብኝ ብቻ ነው እያሳሰበኝ ያለኝ።
እኮ ስለ ጤንነትሽ እናውራ። ቆይ አንዴ በሩን ዘግቼ ልምጣ። የልጆች የቲቪ ጫጫታ እየረበሸኝ ነው።
እሺ።
Ayi carraa dhala namaa, dhugaa Waaqayyo nama gaddisiisti ishee. Kan amma sammuu isheetti confidence dhabsiisise isheen yeroo ijoollummaa isheedhaan gudeedamtedha waaqi. Achi deebitee immoo abbaa isheen dhabdee, abbaa ishee dhabdee kaatee eegga biyya kootti hin galatte torbee lamaan isaatti immoo harmee ishee dhabdee. Inni naan dhaga'u. Waaqayyo hunda danda'u jabina siif haa kennu. Uff. Yaa Waaqayyo. Dhala namaa ta'e qorumsumaaf dhalate.
ነገር ጭንቀት ውስጥ የሚገባበትን ትልቁ ነገር ሰዎች ምን ይላሉ ስለኔ፣ ሰዎች ምን ያስባሉ፣ ሰዎች ስለኔ የሚሰጡት አስተያየት ምንድን ነው፣ ሰዎች ይወዱኛል ወይ፣ ሰዎች ይጠሉኛል ወይ የሚለው ጭንቀት ነው። እኔ የምኖረው ህይወት ሰዎች በሰዎች ዘንድ ትክክል ነው ተብሎ ይታመናል ወይ፣ እኔ የማደርገውን ነገር ሰዎች ይደግፉታል ወይ አይደግፉትም ወይ የሚለው የሀሳብ ውጥረት ጭንቀት ነው ሰዎች ላይ ማለት ነው የአይምሮ ሁከት እያመጣ ያለው። ስለዚህ በመጀመሪያ ደረጃ ሰዎች ስለእኔ ምን ይላሉ የሚለውን ነገር ከጭንቅላትሽ አውጥተሽ ጣዩ። ሰው አስተያየት ነፃ ስለሆነ ማንም እያመጣ የፈለገውን አስተያየት ሊጥልብሽ ይችላል። ጆሮሽን ድፈኝ። አንደኛ። ሁለተኛ ነገር ይሄ ጥንቆላ ምናምን ምናምን የሚባለው ነገር ማለት ነው የሚያምንበት ሰው ላይ እኔ አይሰራም እያልኩ
እሱ እኔ ላይ አይሰራም። እሱ እኔ ላይ ብሰራ እኮ እኔ የዛሬ 5-6 ዓመት አብጄ ነበር። አላበድኩም፣ እግዚአብሔር ይመስገን አለውኝ። ግን አሁን ላይ
አንቺ ላይ እንደማይሰራ ካመንሽ 100% እሱ አንቺ ላይ ይሄ ጥንቆላ የሚባለው ነገር እንደማይሰራ ካወቅሽ መጀመሪያም ስጠፋበት ይሄ ጥንቆላው ይነግረዋል መሰለኝ ያገኘኛል የምትይው ነገር እሱ ትክክል አይደለም። እንዴ እናንተ ዛሬ ቲሸርቴ ነው መሰለኝ ደጋግሞ ደጋግሞ እንትን የሚሰጠኝ፣ restriction mode እየሰጠኝ ያለው። Copy link አድርጉልኝ please guys ሁላችሁም። እና ማለት ነው ውዴ ይሄ እሱ አንቺን ማግኘት እንደማይችል በጥንቆላው ማወቅ አለብሽ። So ያገኝሽ የነበረው በአጋጣሚ ፈልጎ ማንኛውም ሰው ሰው ከጠፋ በኋላ ፈልጎ ማግኘት ይችላል። ስለዚህ ፈልጎ ያገኝሽ ነበር ጥንቆላ የሚባለው ነገር ረድቶት ሳይሆን። ስለዚህ ጥንቆላ ማንም ላይ ካላመነበት አይሰራም። ስለማታምኝበት አንቺ ላይ አይሰራም። ስለዚህ አትጨነቂ።
እሺ።
እሺ፣ relax በቃ አንቺ ጤነኛ ነሽ፣ አንቺ ሰላም ነሽ፣ ተመስገን። ሙሉ አካል አለሽ፣ ተመስገን። በይ ጧት ጧት ስትነሺ ፈጣሪ ሆይ ተመስገን በህይወት እስከ ዛሬ እንድኖር ስለፈቀድክልኝ፣ ፈጣሪ ሆይ ተመስገን እጅ እግር ስለሰጠኸኝ፣ ዓይን ስለሰጠኸኝ። ብዙ የታመሙ ሆስፒታል የተኙ ሰርተው መብላት የማይችሉ የሰው ሸክም የሆኑ ሰው የከበዳቸው ማንም ሰው ለምን እናትሽ አትሆንም? የአልጋ ቁራኛ ብትሆኚ አንቺን መሸከም፣ አንቺን ማጽዳት፣ አንቺን ማብላት ትሰለቻለች። እናት ወላጅ እናት እንኳን ብትሆን ማንም ሰው በቁምሽ እስካለሽ ጤነኛ እስከሆንሽ ራስሽን እስከቻልሽ ድረስ ነው ማንም ሰው የሚፈልግሽ። ስለዚህ እስከ ዛሬ ድረስ በጤና በህይወት ስላቆየኸኝ፣ ስራ ስለሰጠኸኝ፣ የምበላው ምግብ ስለሰጠኸኝ፣ የምተነፍሰውን አየር ስለሰጠኸኝ አመሰግንሃለው።
እሱ ሁሌም ፈጣሪን አመሰግናለሁኝ። ግን እኔ በቃ በአሁን ሰዓት እንደ መጀመሪያ መሆን አቃተኝ። ሁሌም ራሴን እኔ ትክክል ነኝ ብዬ ነው እኔ ራሴን ምስለው። ግን ድንገት የያዝኩትም ነገር ከእጄ ይወድቃል፣ ነገሮቹን እረሳለሁ። ጭንቀት በቃ በትንሽ ምንም አሁን በሌላ ሰው ላይ ሆኜ ሳየው ማናድድ ቃላት እኔን በቃ ቀን ሙሉ እንዳስብና እንድጨነቅ እንዳለቅስበት በቃ ራሴን እንትን እንድል ያደርገኛል። በቃ በጣም depression ውስጥ ነኝ በአሁን ሰዓት። ራሴን መውጣት አቃተኝ ከእንደዛ አይነት ነገር ውስጥ። እኔ እሱ እንኳን በጥንቆላው አላምንም። መጀመሪያም አላምንበትም፣ አሁንም አላምንም እሱ።
እሺ፣ ሰዎችን depression ውስጥ የሚያስገባቸውን ነገር ልንገርሽ። አንደኛ ካለንበት ዓለም የተለየ ነገር እየሳልን ህልም ማለም። ለምሳሌ ህይወታችንን ከሌሎች ሰዎች ጋር እያወዳደርን ራሳችንን ድሃ ከሆነን ሀብታም አድርገን መሳል፣ የሌለ ዓለም መመኘት፣ በቃ ባለን ነገር አለማመን። አሁን ለምሳሌ በቃ በመልካችን አምነን መቀበል፣ በጤናችን አምነን መቀበል፣ ባለን ነገር በሀብታችን አምነን መቀበል፣ በቃ ከኛ የተሻሉ ሰዎችን እያየን ራሳችንን አለማወዳደር፣ በህልም ዓለም አለመኖር። So አሁን ለምሳሌ አንቺ ፈጣሪ መጥቶ በተኛሽበት ምን ልስጥሽ ጥሩ ነሽ ቢልሽ ምን ትይዋለሽ? ምንድን ነው የምትፈልጊው?
ጤናዬ ብቻ።
በቃ እና ጤነኛ አይደለሽም አሁን?
እኔ ያመኛል፣ አዎ ይጨንቀኛል፣ ያመኛል። ዝም ብሎ
ታዲያ ጭንቀት የሚመጣው ባለን ነገር አለመብቃቃት ነው። እኔ ብቁ አይደለሁም ብለን ማመን፣ እኔ አላምርም፣ እኔ ድሃ ነኝ፣ እኔ ማንም አይፈልገኝም ምናምን ብሎ ማሰብ ነው።
አዎ እንደዛ አይነት ስሜት ነው የሚሰማኝ። እኔ ማንም አይወደኝም፣ እኔ ማንም በቃ ከልጅነት ጀምሮ ሁሉም ሰው የሚፈልገኝ ለጥቅም ነው። ቤተሰቦቼ የሚፈልጉኝ ለጥቅም ነው። እኔ even ወልጄ እንኳን የት ወደቅሽ ብሎ አልጠየቁኝም። አረብ ሀገር ስመጣ ነው እህቴ እህቴ ብሎ መደወል የጀመሩት። እና ማንም ሰው ለእኔ ፍቅር መስጠት፣ ለእኔ መታመም፣ ለእኔ እንትን የሚጨነቅልኝ ሰው የለም። ግን ፈጣሪ ለምን የሰው መውደድን ለምን አሳጠኸኝ እላለሁ አንዳንዴ። እኔ ለማንም ክፉ አይደለሁም። ማንም ቢቸገር ዝም አልልም። Even ሰርቼ ለራሴ ይሄን አድርጋለሁ ብዬ አቅጄ አላውቅም። በቃ ምን ቸገራችሁ፣ ምንድን ነው፣ ምን ያስፈልጋችኋል ብዬ ነው ለቤተሰቦቼ እንትን የምልላቸው።
ለራሴ አንድም ቀን አስቤ አላውቅም።
Yeah፣ አንቺ የስነ ልቦና ሐኪም ያስፈልግሻል። ዶክተር አገናኝሻለሁኝ። ለምን መሰለሽ? ከልጅነትሽ ጀምሮ ፍቅር ስላልተሰጠሽ ቤተሰብ አይፈልገኝም ብለሽ ስለምታምኚ፣ አረብ ሀገር ከመጣሁ በኋላ ነው ቤተሰቦቼ ፍላጎት ያሳዩኝ ይሄን ስለምታምኚ አንቺ
አረብ ሀገር መጥቼ ራሱ ገንዘብ የለኝም፣ ብር የለኝም። ድንገት ያለውን ነገር ልኬ የሆነ ነገር ተፈጥሯል፣ ብር ላኪ፣ አሁን ለቅሶ ተፈጥሮ ነበር፣ ብር ላኪ አለኝ። አጋጣሚ እጄ ላይ ምንም አልነበረም እና እጄ ላይ ብር የለም ብዬ ስለ ወንድሜ በጣም በቃ ረገመኝ። ግን እኔ ወልጄ በዛን ሰዓት እዛ አጠገቡ ቅርብ ቦታ ነበርኩኝ። እንኳን ማርያም ማረችሽ እንኳን አላለኝም። አራስ ቤት ሆኜ አንድ ዘመድ እንኳን አንድ ወንድም እህት ዞር ብሎ አላየኝም። እኔ ሳውዲ ሰርቼ ራሱ ለእነሱ ነው ያረኩላቸው። እውነት ለራሴ የሚያምር ልብስ እንኳን ገዝቼ አላውቅም። በጣም እናት አባታተን ተቸግረን ሁላችንም ስላደግን፣ ያው እኔ ከተማም ወጥቼ ብዙም ነገር ስለማላቅ ትምህርትም ስለሞከርኩኝ ከእነሱ ይሻላለሁ ብዬ ነው ራሴን ምስለው። ግን የማደርግላቸው የኔ ታላላቆቼ ናቸው፣ ግን አይረዱኝም። በቃ ሁሌም እሷ አላት ብሎ ነው የሚስሉት። ገንዘብ ከሌለ ምንም ጥቅማ ጥቅም ካልሰጧቸው ማንም ዞር ብሎ አያየኝም።
ገንዘብ ካላክሽላቸው አይፈልጉሽም ቤተሰቦች። ገንዘብ ሲፈልጉ ብቻ ነው የሚያወሩሽ።
አዎ፣ በፍጹም ገንዘብ ካላኩ ማናቸው በቃ የሆነ ሳለ እህቴ 7 ወር ዘጋችኝ። የ2 አመት ብር ሰርቼ በእውነት ለራሴ አንድ ነገር አንድ ልብስ እንኳን ሳልገዛ፣ ልጄ ሕፃን ስለነበረ በዛን ሰዓት ልጄ እንዳይጎዳ እያልኩኝ በልጄ ሰበብ ለእሷ ነበር ብልከው። ከዛ የሆነ ሰዓት ላይ ሴትዮዋ ብር አልሰጥሽም አለችኝ። አሰሬ ከዛ ቆየ ሳልክ ከዛ በኋላ ለ7 ወር ስልክ ዘጋችብኝ። ከዛ በሰው በሰው ለምኜ ስልክ አስከፍቼ ከዛ ብር ላኩላት። ከዛ በኋላ ሰላም ተፈጠረ።
ይኸውልሽ፣ ይኸው እዚህ ጋር አሁን ራሱ ይሄ የሁላችንም ህይወት ነው፣ እኛም እንዳንቺው ነን፣ አብዛኛው እንዲህ ነው እያሉሽ ነው። አየሽ፣ አንቺ ብቻ አይደለሽም። ሰው ልጅ በተፈጥሮ ብቻውን እንዳልሆነ፣ እሱ ብቻ እዚህ ችግር ላይ እንዳልሆነ፣ ሌሎችም በዚህ ችግር ላይ የሚያልፉ ሰዎች እንዳሉ ሲያቅ ጥንካሬን ይሰማዋል። አሀ፣ እኔ ብቻ አይደለሁም ለካ እዚህ ምድር ላይ ቤተሰቦቿ ለገንዘብ የሚፈልጓት ብሎ ማሰቡ ትንሽ ቁስሉን ያገግምለታል። ለዛም ነው ሰው እዚህ ጋር መጥቶ የሚተነፍሰው። ልክ እንደሱ አይነት ቢጤውን አይቶ ለመጽናናት ነው። ሰው በተፈጥሮ ቢጤውን ይፈልጋል።
ትክክል።
ገባሽ? እጅ የሌለው ሰው እጅ የሌለው ሰው ሲያይ ይጽናናል።
በጣም።
ገባሽ? አሀ፣ እኔ ብቻ አይደለሁም ለካ፣ ፈጣሪ እኔም ብቻ አይደለም ለካ ያለ እጅ የፈጠረኝ። እግር የሌለውን ሰው እግር የሌለው ሰው ሲያይ ይጽናናል። አሀ፣ ፈጣሪ ለካ እኔም ብቻ አይደለም፣ ምን አድርጌው ነው ብዬ ነበር፣ እኔም ብቻ እግር አሳጥቶ የፈጠረኝ ብዬ ነበር። እግር የሌለው ሰው ሳይ ደግሞ አሀ፣ እኔም ብቻ አይደለም ሌላም ሰው አለ። ገባሽ? ብቻውን አለመሆን፣ ሌላም ሰው በዛ ችግር ላይ እንደሚያልፍ ሲያቅ የሰው ልጅ በተፈጥሮ ይጽናናል፣ ይበረታል። እሱ ብቻ እንዳልሆነ ሲያቅ እና ማለት ነው። ይኸው እዚህ ጋር እህቶችም አንቺ ብቻ አይደለሽም፣ አብዛኛው ቤተሰብ እንደዛ ነው። ገንዘብ ካላክንላቸው ያኮርፉናል፣ ይዘጉናል፣ አያወሩንም። ገንዘብ ስልክላቸው ሞቅ ድምቅ አድርገው ያወሩናል ነው የሚሉት። እና አንቺ ብቻ
እሺ።
ነው የሚፈልግሽ። አንደኛ። ሁለተኛ ነገር ደግሞ ማለት ነው ከሌለሽ እናት፣ ወላጅ እናት እንኳን ከሌለሽ፣ ጤና ከሌለሽ፣ የአልጋ ቁራኛ ከሆንሽ፣ እላይሽ ላይ የምትጸዳጂ ከሆነ፣ በራስሽ እጅሽን አዘሽ አንስተሽ ጎርሰሽ ማትበይ ከሆነ፣ በሰው እጅ ከሆነ የምትበይው፣ በሰው ሰው ከሆነ ገላሽ የሚያጥብሽ፣ ሰው ከሆነ የሚያጸዳዳሽ፣ ምን የሚልሽ፣ ሰው ይሰለቻል፣ አውጥቶ ይጥላል። ብዙ ታሪኮችን እኔ YouTube ላይ የምሰማው even ብዙ አመት አረብ ሀገር ሰርታ ሰርታ ለፍታ የህይወታቸውን የቀየረችላቸውን ልጃቸውን በዊልቸሯ ስትገባ ዊልቸሯን የሚገፋላት ለወራት ምናምን ሆይ ሆይ ምናምን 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 አሉላት። ከዛም በኋላ ሁሉም ሰልችቷት ፀሐይ ፀሐይ ማን ፀሐይ ጋር ያውጣኝ፣ ማን ዊልቸሬን ገፍቶ ፀሐይ ያውጣኝ ትላለች። ወይኔ ፀሐይ ናፈቀኝ፣ ማን ያስወጣኝ፣ እባክሽ ተይኝ ይሏታል እህት ወንድሞቿ። እሷ እኮ ናት እየከፈለች ኮሌጅ ምናምን ያስተማረቻቸው። ዛሬ እሷ እግሯን አጥታ በዊልቸር ብትገባ ዊልቸሯን የሚገፋላት ሰው አጣች። አሁን እንኳን ተመስገን ባለ ኤሌክትሪክ ተገዝቶላታል። እድሜ ለኢትዮጵያ ሕዝብ፣ እድሜ ለደጋ። እና በፊት ግን የሚገፋው ዊልቸር በነበረ ሰዓት ዊልቸሯን ከፍላ አረብ ሀገር ሰርታ ያስተማራቻቸው ታናናሽ እህት ወንድሞቿ ኧረ በእናትሽ ቸኩያለሁ ተይኝ ምናምን ይሏታል። አንዴ ያውጡኝ ከመሄዳችሁ በፊት፣ ከመውጣታችሁ በፊት አንዴ ፀሐይ አሳዩኝ እና መልሱኝ ስትላቸው፣ you see፣ እስካላችሁ ድረስ ነው የሆናችሁለት ሰው እንኳን፣ እናንተ እድሜያችሁን፣ ጉልበታችሁን፣ ገንዘባችሁን የከፈላችሁለት ሰው እንኳን እናንተ ስትወድቁ፣ እናንተ ምንም ጤናም ገንዘብም ከሌላችሁ ማንም አይፈልጋችሁ። ወይ ጤና ወይ ገንዘብ ሊኖራችሁ ይገባል። ገንዘብ ሳይኖራችሁ ጤና ካላችሁ ማንም ፊት ቢነሳችሁ ጥላችሁ ትሄዳላችሁ። ሄዳችሁ ሰርታችሁ ትኖራላችሁ። ኢትዮጵያ ሰው ቤት አልሰራም ጤነኛ ከሆንኩኝ። ማንም ቁጭ ብዬ አሁን እዛ ጋ እሷ ታናናሽ እህቶቿ የሚገላምጧት የሚያመናጭቋት መንቀሳቀስ አትችልም። ወጥታ ሰርታ መግባት አትችልም። ፀሐይን እንኳን በእነሱ እርዳታ ነው ገፍተውላት ዊልቸሯን አውጥተው ሊያሳዩት የሚችሉት። ግን የዛን ጊዜ እሷ አሁን ሰርታ ገንዘቧን ለራሷ ይዛ ቢሆን ኖሮ፣ እግሯንም ብታጣ ገንዘብ ስላላት ቀጥራ ዊልቸር የሚገፋ ምን አስቀጠራት? Electric wheelchair ጠቅ አርጋ ፀሐይ ይዟት የሚወጣ፣ የሚያነሳ፣ የሚያስቀምጥ፣ የሚያጫውት፣ የሚያጎርስ፣ የሚያበላ መቅጠር ትችላለች ገንዘብ ካላት። ወይ ገንዘብ ወይ ጤና ሊኖራችሁ ይገባል። ገባችሁ? ጤናም ገንዘብም ከሌላችሁ ቤተሰብ እንኳን አውጥቶ ነው የሚጥላችሁ። ገንዘብ ካላችሁ ገንዘባችሁን ብሎ ቤተሰብ ያስታምማችኋል። ገንዘብም ጤናም የሌለው ሰው ግን፣ ስለዚህ ገንዘባችሁን በደህና ጊዜ ሳትወድቁ በጊዜ ገንዘባችሁን ለራሳችሁ አድርጉ።
አዎ፣ ይህንንማ አሁን አንቺ ቻናል በቅርብ ቀን ነው መከታተል ከጀመርኩኝ ብዙ ነገር ተምሬያለሁ። ገንዘብ መያዝ እንዳለብኝ። በቃ ወር ደረሰ ቀድሞ ነው እቅድ የሚወጣው። እኔ የምሰራው ብር ላይ ቀድሜ ልካለሁኝ። ግን አሁን ላይ አንድ ወር ከምናምን ይሆናል ይህንን ቻናል መከታተል ከጀመርኩኝ ብዙ እህቶቼ ከሚያወሩት ነገር ብዙ ነገር ተምሬያለሁ እኔ ራሴ ማለት ነው። ግን ያው እኔ ደግሞ ካለኝ ጭንቀት እዚህ ጋር ወጥቼ ብናገር የተወሰነ ይቀንስልኛል ወይም ወደ ራሴ የምል
ቶም ስንት የተባረከ ቤተሰብ አለ ተይ እና ሞልቷል የተባረከ ቤተሰብ። እኛ ስለተባረኩት ቤተሰብ አይደለም እያወራን ያለ ነው፣ ስላልተባረኩት ቤተሰቦች ነው እያወራን ያለ ነው። የተባረከ ቤተሰብ የለም ብለናል? አለ የተባረከ ቤተሰብ። በጣም የተባረከች እናት ልጇን በጀርባ አዝራ የምታሳድግ እናት አለች። ያልተባረከች ደግሞ የእንጀራ አባት አግብታ ሴት ልጇን እያስደፈረች የምትኖራለች። እስኪ ሂድና YouTube ላይ ገብተህ አዳምጥ እውነተኛ ታሪኮችን። እስኪ ስለ ህይወትን ተከታተል። እንዴ፣ ስለተባረኩት ብቻ ቁጭ ብለን ካወራን ያልተባረኩት ከኋላ የሚሰሩትን ነገር ማን ያጋልጣቸውና ያቁሙ? አልገባኝም። By the way ስለ ልጇን በእንጀራ እናት እያስደፈረች ስለምትኖር እናት ሲወራ ግብግብ የምትሉ ሰዎች ነገ አግብታችሁ የእንጀራ አባት ሴት ልጃችሁን ልታስደፍሩ የተዘጋጃችሁ ናችሁ። በዚህ ጉዳይ የምትስማሙ ሰዎች ናችሁ። ይሄ ነገር ሲወራ የሚያማችሁ ማለት ነው። ልጇን በእንጀራ እናት ስለምታስደፍር እናት፣ ልጇን guest house እየወሰደች ለአረብ ስለምትሸጥ እናት ሲወራ የሚያንቀጠቅጣችሁ የሚያማችሁ፣ እናት ምንም ቢሆን እናት ናት፣ ልጇን በእንጀራ እናት ብታስደፍርም እናት ናት የምትሉ ነገ ወልዳችሁ በእንጀራ እናት ልታስደፍሩ ፕላን ያላችሁ ሰዎች ናችሁ። Okay፣ ስለ እንደዚህ አይነት ነገር ሲወራ የምትንገብገቡ ሰዎች የዚህ ነገር ደጋፊ ናችሁ። ለምሳሌ ግብረ ሰዶምን የሚደግፍ ስለ ግብረ ሰዶም ሲወራ አይወድም። ልክ እንደዛ ማለት ነው። ልክ እንደዛ ስለ መጥፎ ቤተሰብ ሲወራ፣ ልጆቹን ስለሚሸጥ ቤተሰብ ሲወራ የምትንቀጠቀጡ የምትንገበገቡ ሰዎች ኋላችሁ አጥኑ፣ ዞር ብላችሁ ራሳችሁን እዩ። በዚህ ነገር የምትስማሙ ናችሁ። በዚህ ጉዳይ ካልተወራ፣ awareness ካልተሰጠ ሁሌም ሴት ልጅ እየተበደለች ትኖራለች። ሁሌም ሴት ልጅ በእንጀራ እናት በእንጀራ አባት እየተደፈረች ትኖራለች። እናንተ ደግሞ ትኑር እያላችሁ ነው ያላችሁት። ሚዲያ ላይ ካልተወራበት፣ awareness ካልተሰጠ ሴቶች በእንጀራ አባት እየተደፈሩ ይኑሩ እያላችሁ ነው ያላችሁት። ይሄን ደግሞ እኛ አንስማማበትም። እናንተ አታስቆሙንም። እናንተ comment ላይ መታችሁ እናት ልጇን በእንጀራ አባት ብታስደፍርም እናት ናት፣ አባት ልጁ ሴት ልጁን ቢደፍርም አባት ነው እያላችሁ comment ስላረጋችሁ የምታስቆሙን መስሏችሁ ከሆነ never ever አታስቆሙንም። እናንተም ወደፊት አታደርጉትም፣ አንፈቅድላችሁ። እሺ ውዴ።
እሺ። እና በቃ አመሰግናለሁኝ ስለተቀበልሽኝም ስለመከርሽኝም አመሰግናለሁኝ።
ይኸውልሽ የእኔ እናት
ይቀለኛል ብዬ አስባለሁ።
እሳይ እንኳን ቀለለሽ። ይኸውልሽ ከዚህ በኋላ ማለት ነው ሰርተሽ ገንዘብሽን ለራስሽ ያዥ። ለአንቺ ደግሞ ዶክተር አገናኝሻለሁ፣ የስነ ልቦና ሐኪም አገናኝሻለሁ። እሺ፣ በነፃ ማለት ነው፣ በነፃ የሚረዳሽ መልካም ሰው። እዚሁ አንቺ አረብ ሀገር ነው ያለሽው፣ እሱ ኢትዮጵያ ነው ያለው። ቁጥሩን ሰጥሽና ዋትሳፕ ላይ ታወሪዋለሽ። እሺ።
እሺ።
ዶክተር ኢሳያስ ይባላል። ሀቢባ ናት ቁጥርህን የሰጠችኝ። ትዩና ታወሪዋለሽ። ኢንስትግራም ላይ ነይና። እሺ።
እሺ።
እና ማለት ነው ከምንም እና ከማንም በላይ ራስሽን አስቀድሚ።
እዚህ ምድር ላይ ስለ ከላይ ካወራን ፈጣሪሽን አስቀድሚ። ስለ ምድር ካወራን ፈጣሪ ምድር ላይ አይደለም ያለው፣ እዛ ነው ያለው። ስለዚህ ስለ ምድር ካወራን ምድር ላይ ራስሽን አስቀድሚ። Myself first በይ። እኔ
ይህን መሆን ነው ያቃተኝ። በቃ ከዚህ በኋላ ሞክራለሁ።
እኮ ይሄንን እንድትሆኚ ነው እኔ እምረዳሽ የምነግርሽ፣ ራስሽን እንድትወጂ፣ ገባሽ? እኔ የሁለት ልጆች እናት ነኝ፣ ግን መጀመሪያ ራሴን ነው የምለው፣ myself first፣ ከዛ ልጆቼ። እኔ ስኖር ልጆቼ ማኖር እችላለሁ። Airplane ውስጥ የሆነ አደጋ ቢፈጠር ኦክስጅን አድርጉ የሚባለው መጀመሪያ ለራሳችሁ ነው። እኔ ኦክስጅን ሳላረግ ለልጆቼ፣ አብረውኝ plane ውስጥ ቢሆኑና ለልጆቼ ለማድረግ ብታገል፣ ለእነሱ ሳላረግ እኔ ራሴን ስቼ እወድቃለሁ። ለእኔም አልሆንኩም ለልጆቼም አልሆንኩም ማለት ነው። ከባዶ ነገር ላይ አይጨለፍም። ከሙሉ ባሊ ላይ ነው ውሃ የሚጨለፈው። እኔ ባዶ ከሆንኩኝ ለልጆቼ ምን እሰጣለሁ? መጀመሪያ እኔ መሙላት አለብኝ። ገብቶሻል? እኔ ራሴን መውደድ አለብኝ። ራሴን ሳልወድ ልጆቼን መውደድ አልችልም። ራሴን ሳልወድ ባለቤቴ መውደድ አልችልም። ስለዚህ ምንም ነገር ከራስ ይጀምራል። መጀመሪያ ራሳችሁን ውደዱ። Myself first በሉ። እኔ ልኑር መጀመሪያ፣ እኔ ልብላ መጀመሪያ። እኔ ሳልበላ ሌላውን አብልቼ እኔ በራብ አልሞትም። አረብ ሀገር ላይ ያለን ሴቶች ይሄንን ነው እያደረግን ያለ ነው። እኛ ሳንበላ ሌሎችን እያበላን እኛ እየሞትን ነው በራብ ያለ ነው። እንደ ሻማ እየቀለጥን በቃ እኛ እንጠፋለን። ቀልጠን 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 ጥፍት። ሌላው አረብ ሀገር መታ ለባሏ ብር የምትልክ ሴት እሷ አረብ ሀገር ላይ ማዲያት እያወጣች እየተቃጠለች ከመዳሟ ጋር፣ እሱ እዛ ዘንጦ ለብሶ በልቶ ጠጥቶ ጥሬ ስጋ በልቶ ውስኪ ጠጥቶ ምን ብሎ ሴት ያምረዋል። ሲጠግብ normal ነው፣ ያምረዋል። ከሌላ ሴት ወልዶ ይጠብቃታል። እሷ አረብ ሀገር።